የኮሌራ ወረርሽኝ በክልሉ አንዳንድ አካባቢዎች አሁን ላይ መከሰቱን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አስታወቀ። በወረርሽኙ የሰው ሕይወት እንዳያልፍ ስራዎች እየተሰሩ ሲሆን ሕብረተሰቡ የግልና የአካባቢውን ንጽህና መጠበቅ አለበትም ተብሏል። የዝባለም ጌታነህ።
ከወራት በፊት በአማራ ክልል ተከስቶ የነበረውን የኮሌራ ወረርሽኝ መቆጣጠር ተችሎ የነበረ ቢሆንም አሁን ላይ በክልሉ አንዳንድ አካባቢዎች እንደገና ተከስቷል። የአማራ ክልል የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ ወረርሽኙ አሁን ላይ በኦሮሞ ብሔረሰብ አስተዳደር ባቲ ወረዳ ላይ መከሰቱንና ከ100 በላይ ታካሚዎች እንዳሉ ተናግረዋል።
በእኛ በአማራ ክልል ባለፈው ዓመት 2015 ሐምሌ ላይ በምዕራብ ጎንደር ቋራ ወረዳ በርቤል በሚባል የጸበል ቦታ ላይ ተከስቶ በርከት ያሉ ሰዎች ለህመም ተዳርገው ነበር። ግን በተሰራው ርብርብ ሙሉ በሙሉ በክልሉ በሽታው መቆጣጠር ችለናል። Almost ለ110 ቀን የሚሆን ዜሮ ሪፖርት እያደረግን ነበር። 110 ቀን እንግዲህ ከዛ በኋላ አሁን ባለፈው መጋቢት 27 በኦሮሞ ዞን ባቲ ወረዳ ላይ በሶስት ቀበሌዎች ላይ ተከስቷል ማለት ነው። ወደ 162 የሚሆኑ ህሙማንን ማከም ተችሏል።
ወረርሽኙ ወደ ሌሎች አካባቢዎች እንዳይሰራጭ ኢንስቲትዩቱ በርካታ ተግባራትን እያከናወነ ሲሆን የዞንና የወረዳ የጤና ኃላፊዎች ስራዎችን እየሰሩ ነው ብለዋል ዋና ዳይሬክተሩ።
በሽታው የበለጠ እንዳይሰፋ እዛው ጥረት እየተደረገ ነው። የዞኑ ጤና መምሪያ በአጠቃላይ አመራሩ እዛ እየሰራ ነው። ባቲ ወረዳ ላይ የእኛም ባለሙያዎች ከዚህ ከክልል እየሰሩ ነው። በተጨማሪም የአማራ ክልል የህብረተሰብ ጤና ኢንስቲትዩት ደሴ ቅርንጫፍ ባለሙያዎች እና ኃላፊዎችም ጭምር በቦታው እየተገኙ ስራ እየተሰራ ነው። የበለጠ ወደ ሌሎች ወረዳዎች እንዳይሰፋ ጥረት እየተደረገ ነው።
በወረርሽኙ የሰው ሕይወት እንዳያልፍ ስራዎች እየተሰሩ ሲሆን አጋር አካላትም ለዚህ ስራ የበኩላቸውን አስተዋጽኦ እያደረጉ ይገኛሉ ብለዋል አቶ በላይ። ህብረተሰቡም የግልና የአካባቢ ንጽህናውን በመጠበቅ ከወረርሽኙ ራሱን መከላከል አለበት ነው ያሉት።
በህመሙ የተያዘ ሰው እንዳይሞት በቂ የሕክምና አገልግሎት እንዲያገኙ ጥረት እየተደረገ ነው። ህብረተሰቡ እንደዚህ አይነት ምልክት ያላቸው ሰዎች ሲኖሩ በፍጥነት ወደ አቅራቢያቸው የሚገኝ የሕክምና ማዕከል መሄድ ይገባቸዋል። ይህንን ማድረግ ያስፈልጋል። ሌላው ከመከላከል አንጻር ደግሞ የመጠጥ ውሃ፣ ንጹህ የመጠጥ ውሃ በተቻለ መጠን ከቧንቧ ውሃ፣ የምንጭና የሌሎች የጉድጓድ ከሆነ ደግሞ አክሞ የመጠቀም፣ አፍልቶ የመጠቀም ነገር፣ ምግብን እንደዚሁ የበሰለ ምግብ እና ካላስፈላጊ ንክኪ ራሱን መጠበቅ፣ የአካባቢና የግል ንጽህናን በከፍተኛ ሁኔታ መጠበቅ ያስፈልጋል።
ከባቲ ወረዳ በተጨማሪ በአርጎባም ህሙማን መኖራቸውን የገለጹት ዋና ዳይሬክተሩ ወደ ደቡብ ወሎና ሰሜን ሸዋ አካባቢዎች እንዳይዛመት ጥረት እየተደረገ መሆኑን ነው የገለጹት።